هل تعلم أن الله تعالى خلق سبع سماوات ومن الأرض مثلهن؟ አላሁ ስብሓነሁ ወተዓላ ሰባት ሰማያትን እንደፈጠረና መሬትንም ሰባት አድርጎ እንደፈጠረ ታውቃላችሁን? بسم الله الرحمن الرحيم، الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، صلوات الله البر الرحيم والملائكة المقربين على سيدنا محمد طه الأمين وعلى آله وصحبه الطيبين الطاهرين. أما بعد، فقد قال الله تبارك وتعالى في كتابه العزيز: الله الذي خلق سبع سماوات ومن الأرض مثلهن. አላሁ ስብሓነሁ ወተዓላ በተከበረው የቁርአን አንቀጽ ምን ይለናል? አላሁ አለዚ ኸለቀ ሰብዐ ሰማዋት፣ አላሁ ተባረከ ወተዓላ ነው ሰባት ሰማያትን የፈጠረው። ወሚን አልአርዲ ሚስለሁን፣ ከመሬትም እነሱን የሚመስል ፈጥሯል፣ ማለትም ሰባት ምድሮችን ፈጥሯል ይለናል አላሁ ተዓላ። ለቀድ ኸለቀ አላሁ ተዓላ ቢቁድረቲሂ ሰብዐ ሰማዋትን ወሰብዐ አርዲን። አላሁ ተዓላ በቁድራው በችሎታው ሰባት ሰማያትንና ሰባት ምድሮችን ፈጥሯል። ወነሕኑ ነዒሹ ዐላ ዋሒደት ሚን ሃዚህ አልአራዲ ሰብዕ፣ እኛ ደግሞ የምንኖረው ያዕኒ የሰው ልጆች የሚኖሩት ደግሞ ከነዚህ ሰባት መሬቶች ውስጥ የመጀመሪያው መሬት ላይ ነው። ቃለ ተርጅማኑ ልቁርአን ዓብዱላህ ብኑ ዓባስ ረዲየላሁ ዐንሁማ፣ የቁርአን ተርጅማን የሚባሉት ታላቁ ሰሓቢይ የነቢያችን ዓለይሂ ሰላቱ ወሰላም የአጎት ልጅ የነበሩት ሰይዱና ዓብዱላህ ብኑ ዓባስ ረዲየላሁ ዐንሁማ ምን ይላሉ? ዒንደ ተፍሲሪ አያ አላሁ አለዚ ኸለቀ ሰብዐ ሰማዋት ወሚን አልአርዲ ሚስለሁን፣ ይህችን የቁርአን አንቀጽ በሚተረጉሙበት ሰዓት ምን ብለው ተናግረዋል? ፊ ኩል አርድን ነሕው ማ ዐላ ሃዚህ አልአርድ አሉ። የዚህን አያህ ተፍሲር ሲናገሩ ምን አሉ? ፊ ኩል አርድን፣ በእያንዳንዱ መሬት፣ ሰባት መሬቶች ነው አላሁ ተዓላ የፈጠረው ብለናል። በእያንዳንዱ መሬት ላይ ነሕው ማ ዐላ ሃዚህ አልአርድ፣ እዚህ መሬት ላይ ማለትም እኛ የምንኖርባት መሬት ላይ ያሉ ነገራቶችን የሚመስሉ ነገራቶች ሁሉ አሉ። ማለትም እዚህ መሬት ላይ ያለ ነገር በሙሉ ስድስቱም መሬቶች ላይ አለ አሉ። ማለትም መክሉቃቶች አሉ። አይ ገይር ልበሸር፣ ማን ሲቀር? የሰው ልጅ ሲቀር አሉ። አልበሸሩ ሁና ሚን ሃዚህ ኹሊቁ ወፊ ሃዚህ ዩድፈኑን፣ የሰው ልጆች በዝች መሬት ነው የተፈጠሩት። ማለትም እዝች መሬት ላይ በተወሰዱ አፈሮች ነው የተፈጠረው። አባታችን አደም ዓለይሂ ሰላም እዝች መሬት ላይ በተወሰዱ አፈሮች ነው ጀነት ውስጥ የተኸለቁት። በዝች መሬት ላይም ነው የሚኖሩት። እዝችም መሬት ላይ ነው ከሞት በኋላ የሚቀሰቀሱት። ፈኩሉ አርድ ሚን አልአራዲ ሲታ፣ ስድስቱ መሬቶች ግን እኛ ከምንኖርባት መሬት ውጭ ያሉት ስድስቱ መሬቶች ግን ፊሃ ሚስሉ ለዚ ዐላ ሃዚህ አልአርድ፣ እዝች መሬት ላይ ያሉ ነገራቶች በሙሉ ስድስት መሬቶች ላይ አለ ማለት ነው። ያዕኒ ምን ምሳሌ ካለን ሚን አንሃር ወንዞች አሉ፣ ወቢሓሪን ባሕሮች አሉ፣ ትልልቅ ባሕሮች አሉ፣ ወአሕጃሪን ድንጋዮች አሉ፣ ወጅባሊን እንዲሁም ተራሮች አሉ፣ ወበሃኢማ እንስሳቶችም አሉ፣ ወውሑሽን ወሐሸራት የዱር አራዊቶችም አሉ፣ ነፍሳቶችም ትንንሽ ነፍሳቶች አሉ፣ ወጡዩሪን ወገይሪ ዛሊክ እንዲሁም አዕዋፋትና ሌሎችም አሉ። ሁሉም ፍጡራኖች እዚህ መሬት ላይ ያሉ ነገራቶች በሙሉ ስድስቱም መሬቶች ላይ አሉ። ምን ሲቀር? የሰው ልጅ ሲቀር አሉ ሰይዱና ዓብዱላህ ብኑ ዓባስ ረዲየላሁ ዐንሁ። ወሰማዋቱ አለቲ ኸለቀሃ አላሁ ተዓላ፣ እነዚህ አላሁ ተዓላ የፈጠራቸው ሰባት ሰማያት ደግሞ ዐዚመቱል ኺልቃ እጅግ በጣም ግዙፍ የሆኑ ፍጡራኖች ናቸው።
ተዱሉ ዐላ ዐዘመቲ ቁድረት ልባሪኢ ዐዘ ወጀል። የተጠራራውን ጌታችንን የአላሁ ተባረከ ወተዓላን ቁድራ ችሎታውን ታላቅነት የሚያመላክቱ የሆኑ ታላላቅ ግዙፍ ፍጡራኖች ናቸው። ሰምኩ ሰማኢ ልዋሒደቲ መሳፈቱ 500 ዓም። ሱብሓነላህ። የአንዱ ሰማይ ውፍረቱ ብቻ፣ የሰማዩ ውፍረት ብቻ 500 ዓመት የሚያስኬድ ነው ይሉናል ዑለማዎቻችን። ነቢያችንም ዓለይሂ ሰላቱ ወሰላም ይህንን ነገር ተናግረዋል። የአንዷ ሰማይ ስፋት ውፍረቷ ማለት ነው የሚያስኬደው 500 ዓመት ነው። ሱብሓነላህ። በዚች ዱንያ ላይ እንኳን አንድ ትልቅ ግዙፍ የሚባለን ህንፃ ከስሩ ሆነን ስንመለከተው ወደ ላይ በጣም እንተዓጀባለን። የግዝፈቱን ትልቅነት ስናይ 500 ዓመት የሚያስኬድ ስፋቱ ብቻ ነው። 500 ዓመት የሚያስኬድን መክሉቅ ደግሞ ግዝፈትን ተኸዩል እናድርገው። የአላሁ ተዓላ ቁድራህ የአላሁ ተዓላ ችሎታ ምን ያክል ታላቅ እንደሆነ እንረዳለን። ወኩሉሃ መሽሑነቱን ቢልመላኢካ፣ ሰማይ ደግሞ በመላኢካዎች የተሞላች ነች። አለዚነ ያዕቡዱነ አላሃ ወዩቀዲሱነሁ፣ አላሁ ተዓላን የሚያጠራሩ አላሁ ተዓላን የሚገዙ በሆኑ መላኢካዎች የተሞላች ነች፣ ሁሉም ሰማዮች ማለት ነው። ወላ የፍቱሩነ ዐን ዚክሪሂ ሱብሓነሁ ወተዓላ፣ አንዴም እንኳን አላሁ ተዓላን ከመዘከር ዝም አይሉም። ሁሌም አላሁ ተዓላን በመዘከር ላይ ነው የሚኖሩት መላኢካዎች። ኩሉሃ መሽጉለቱን፣ ሰማይ ሙሉ በሙሉ መሽጉል የሆነች ነች፣ የተሞላች የሆነች ቦታ ነች። ኢማ ቢመለኪን ቃኢሚን አው ራኪዒን አው ሳጅድ፣ መላኢካዎች ከፊሉ ቆሞ ከፊሉ ርኩዕ አድርጎ ከፊሉ ስጁድ አድርጎ ነው የሚታዩት። ሁሉም ሶላት ላይ ነው የሚታዩት መላኢካዎች። ይህ ማለት አንዱ መላኢካ እስከ የውመል ቂያማህ ድረስ ቁሞ ይቆያል ማለት አይደለም። ሌላኛው ደግሞ እስከ የውመል ቂያማህ ድረስ ሩኩዕ አድርጎ፣ ሌላኛው ደግሞ እስከ የውመል ቂያማህ ስጁድ አድርጎ ይቆያል ማለት አይደለም። ኢነማ ምን ማለት ነው? ሶላት ከማብዛታቸው የተነሳ ከፊሉ ቆሞ ከፊሉ ሩኩዕ ላይ ከፊሉ ስጁድ ላይ ነው የሚታዩት ማለት ነው። ወኢላ ሁሉም አንዱ መላኢካ ምሳሌ እስከ የውመል ቂያማህ ቁሞ ነው ያለ የምንል ከሆነ ነቢያችን ዓለይሂ ሰላቱ ወሰላም እኮ በሐዲሳቸው ሁሉም መላኢካዎች አምስት አውቃት ሶላት ይሰግዳሉ ብለዋል። እስከ የውመል ቂያማህ የሚቆም ከሆነ እንዴት ነው አምስት አውቃት ሶላት የሚሰግደው? ስለሆነም ሁሌም ቆሞ እስከ የውመል ቂያማህ ይቆያል ማለት ሳይሆን ከሶላት ማብዛታቸው የተነሳ ከፊሉ ቆሞ ከፊሉ ሩኩዕ ላይ ከፊሉ ስጁድ ላይ ነው የሚታዩት ማለት ነው። አምስት አውቃት ሶላቶችንም መላኢካዎች ይሰግዳሉ። وقد ورد أن المسافة التي ما بين سماء وسماء مسافة 500 عام። سبحان الله፣ በጣም ዓጂብ የሆነ ነገር ነው። የአንዱ ሰማይ ውፍረቱ ብቻ 500 ዓመት ያስኬዳል ብለናል። እንዲሁም ከአንዱ ሰማይና በሌላኛው ሰማይ መካከል ያለው ክፍተት የሚያስኬደው ስፋቱ ደግሞ የሚያስኬደው እንደዛው 500 ዓመት ነው ይላሉ ዑለማዎች። ፈሰማዋቱ ሰብዑ ሙተራኪበቱን ባዕዱሃ ፈውቀ ባዕድን ወኩሉ ዋሒደትን ሙንፈሲለቱን ዐን ልኡኽራ። ሰባቱ ሰማያት አንዱ ከሌላኛው ተነባብረው ያሉ ናቸው። ይህ ሲባል አንዱ ከሌላኛው ተጣብቆ አለ ማለት ሳይሆን ተለያይተው ክፍተት አለው መሃላቸው ላይ፣ ቅድም እንደጠቀስነው 500 ዓመት የሚያስኬድ ክፍተት አለው። በዚህ አይነት መልኩ ተደራርበው ነው ያሉት ማለት ነው ሰባቱ ሰማያት። ወከዛሊከ አልአራዲ ሰብዕ፣ እንደዚሁም ሰባቱ መሬቶችም በዚህ አይነት መልኩ ነው ያሉት። ሰባት መሬት ሲባል እኛ ያለንባት ይህች መሬት ከላይ ያለችው ነች። ከሷ በታች ስድስት መሬቶች አሉ ማለት ነው። አንዱ ከሌላው ግን ተጣብቆ ሳይሆን ተለያይተው ነው ያሉት ማለት ነው። ቃለ አላሁ ስብሓነሁ ወተዓላ ፊል ቁርአን አለም ተረው ከይፈ ኸለቀ አላሁ ሰብዐ ሰማዋትን ጢባቃ። አላሁ ተዓላ ምን ይለናል? አለም ተረው أي تنظروا وتتفكروا وتعتبروا አትመለከቱንም ይለናል አላሁ ተዓላ። ያዕኒ አትመለከቱንም አታስተነትኑንም ይለናል አላሁ ተባረከ ወተዓላ። ከይፈ ኸለቀ አላሁ ሰብዐ ሰማዋትን ጢባቃ፣ ሰባት ሰማያትን አንዱን ከሌላኛው እንዴት እንደፈጠራቸው አይታችሁ አታስተነትኑንም ይለናል አላሁ ተዓላ። በዚህ ምን እንረዳለን? በአላሁ ተዓላ መክሉቃቶች ማስተንተን እንዳለብን፣ በተጨማሪም ሰማያት አንዱ ከሌላኛው ተደራርበው እንዳሉ ነው የምንረዳው ማለት ነው። ወቃለ ሱብሓነህ ወበነይና ፈውቀኩም ሰብዐን ሽዳዳ። አላሁ ተዓላ በሱረቱ ነበእ ላይ ምን ይለናል? ወበነይና ፈውቀኩም ሰብዐን ሽዳዳ أي أن السماوات السبع شديدة عظيمة الخلقة في اتساعها وارتفاعها وإحكامها። ይህ የቁርአን አንቀጽ ምን ማለት ነው? ሰባት ሰማያት በጣም ጠንካራ የሆኑ ናቸው። ስፋታቸውም በጣም ትልቅ ነው። ከፍታቸውም በጣም ትልቅ ነው። እንዲሁም ኢሕካማቸው ጥንካሬያቸው እጅግ በጣም ከባድና ጠንካራ ነው ማለት ነው። ኩሉ ሰማኢን ዶኽመቱን፣ እያንዳንዱ ሰማይ እጅግ በጣም ዶኽም ነው፣ ያዕኒ በጣም ግዙፍ ናቸው ሰማያት። አጥዋሉ ሚን ሃዚህ ልአርድ ሚሳሐተን፣ በስፋት ሲታይ እኛ ካለንበት መሬት የረዘሙ ናቸው ሰማያት ማለት ነው። ሃዚህ ሰማኡ ለቲ ተሊና ለሃ አብዋቡን፣ ይህች ሰማይ ደግሞ እኛ የምናያት ሰማይ ደግሞ በሮች አሏት። ከነዚህ በሮች ውስጥ አንዱ በር 70 ዓመት የሚያስኬድ የሆነ በር አለ። ይህ በር ምንድን ነው የሚለውን ኢንሻ አላሁ ተዓላ ከአፍታ እረፍት በኋላ ተመልሰን እናያለን። ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመንዋላህ። ሰባት ሰማያትንና ሰባት ምድርን የፈጠረው አላሁ ተዓላ መሆኑን እያየን ነበር። ሰማያትም በጣም ግዙፍ መሆናቸውና እኛ ከምንኖርባቸው መሬቶች በስፋት ሲታይ ከሰማይ እንደምትሰፋ አይተናል። ይህች የምናያትም ሰማይ በሮች አሏት ብለናል። ከበሮቹ ውስጥም አንዱ በር 70 ዓመት ስፋቱ 70 ዓመት የሚያስኬድ በር አለ ብለናል። ይህ በር ምንድን ነው? ባቡን ዋሒዱን ሚን አብዋቢሃ እስሙሁ ባቡ ተውባ። ከበሮቹ ውስጥ አንዱ ባቡ ተውባ የሚባል በር አለ። የተውበት በር የሚባል ማለት ነው። ኸለቀሁ ላሁ የውመ ኸለቀ ሰማዋት ወልአርድ። ይህንም በር አላሁ ተዓላ ሰማያትንና መሬትን በሚፈጥርበት ሰዓት ነው የፈጠረው። ሰማይ በምትፈጠርበት ሰዓት አብሮ የተፈጠረ በር ነው። ወላ የዛሉ መፍቱሐን ኢላ አን ተጥሉዐ ሸምሱ ሚን መግሪቢሃ። ይህም በር አሁንም ክፍት ነው። እስከ መቼ ነው ክፍት ሆኖ የሚቆየው? ፀሐይ ከመግቢያዋ እስክትወጣ ድረስ። እንደምናውቀው ከየውመል ቂያማህ 10ሩ ታላላቅ ምልክቶች ውስጥ አንዱ ፀሐይ ከመግቢያዋ መውጣቷ ነው። ይህ ሁኔታ እስኪከሰት ድረስ ይህ በር ይከፈታል፣ ክፍት እንደሆነ ነው የሚቆየው። ይህ ፀሐይ ከመግቢያዋ ስትወጣ ግን ይዛኔ ይህ በር ይዘጋል። እንዳልኳችሁ ስፋቱ 70 ዓመት የሚያስኬድ በር ነው። ይህ በር ክፍት እስከሆነ ድረስ ማንኛውም ወንጀል ላይ ያለ ሰው ተውበት ቢያደርግ አላሁ ተዓላ ተውበቱን ይቀበለዋል። ይህ በር ከተዘጋ በኋላ ግን ተውበት የሚባል ነገር አይኖርም። ማለትም ማንም ሰው ይህ በር ከተዘጋ በኋላ ተውበት አደርጋለሁ ብሎ ቢነሳ፣ ቢጸጸት፣ ነደም ውስጥ ቢገባ ተውበቱን አላሁ ተዓላ አይቀበለውም ማለት ነው። ወቀድ ጃአ ፊ ልቁርአን أن خلق السماوات والأراضي السبع كان في 6 أيام። በቁርአንም መጥቶልናል። ሰባት ሰማያትና ሰባት ምድር የተፈጠሩት በ6 ቀናት እንደሆነ በቁርአን መጥቶልናል። وكل يوم من هذه الأيام الستة كألف سنة مما نعد أي بتقدير أيامنا هذه። ሱብሓነላህ። ግን እያንዳንዱ ቀን ሰባቱ ሰማያት በ6 ቀናት ነው የተፈጠሩት ብለናል። እያንዳንዱ ቀናት ግን አንዱ ቀን በአሁኑ የቀን አቆጣጠር ካየነው 1000 ዓመት ነው። ሱብሓነላህ፣ አንዱ ቀን በ1000 ዓመት ልክ ነው። ስድስቱ ቀናቶች ስንት ይሆናሉ ማለት ነው? 6000 ዓመት አሁን በምንቆጥርበት አቆጣጠር ማለት ነው። የዛኔ የነበረው አንዱ ቀን አሁን በምንቆጥረው 1000 ዓመት እንደሆነ አላሁ ተዓላ በቁርአን ነግሮናል። በሱረቱል ሐጅ ላይ አላህ ምን አለን? ወኢነ የውመን ዒንደ ረቢከ ከአልፊ ሰነቲን ሚማ ተዑዱን። አላሁ ተዓላ ዘንድ አንድ ቀን የሚባለው እኛ 1000 ዓመት የምንለው ነው። ወቀውል ላሂ ተዓላ፣ አላሁ ተዓላም በቁርአን ምን ስላለን ነው? ወለቀድ ኸለቅና ሰማዋት ወልአርض ወማ በይነሁማ ፊ ሲተቲ አያሚን ወማ መሰና ሚን ልጉብ። ሰባት ሰማያትና ሰባት ምድርን በ6 ቀናቶች ውስጥ ፈጥሬያለሁ ይለናል አላህ። ድካም የሚባል ነገርም አላጋጠመንም አለን አላሁ ተዓላ። ኢዘን የዛኔ አንዱ ቀን 1000 ዓመት ነው። በ6 ቀናት ነው ደግሞ ሰባት ሰማይና ሰባት ምድር የተፈጠሩት፣ ማለትም አሁን በምንቆጥረው አቆጣጠር 6000 ዓመታት ማለት ነው። አላሁ ተዓላም በሌላ የቁርአን አንቀጽ ምን አለን? إن ربكم الله الذي خلق السماوات والأرض في 6 أيام ثم استوى على العرش። አላሁ ተዓላ ምን አለን በሱረቱል አዕራፍ ላይ? إن ربكم الله الذي خلق السماوات والأرض في 6 أيام። አላሁ ተዓላ ነው ሰባት ሰማያትና ሰባት ምድርን በ6 ቀናቶች የፈጠረ። ثم استوى على العرش أي وقد استوى على العرش። ثم استوى على العرش ማለት أي وقد استوى على العرش፣ አላሁ ተዓላ ዓርሽን የተቆጣጠረው የሆነ ጌታ ማለት ነው። أي كان مستويا على العرش أي قاهرا له قبل خلق السماوات والأرض፣ ማለትም ሰባት ሰማያትና ሰባት ምድርን ከመፍጠሩ በፊትም አላሁ ተዓላ ዓርሽን የተቆጣጠረ የሆነ ጌታ ነው ማለት ነው። እዚህ ላይ ጥንቃቄ እንድናደርግ የሚፈለገው ነገር አንዳንድ ሰዎች ይህችን አንቀጽ በመያዝ ثم استوى على العرش የሚለውን በመያዝ አላሁ ተዓላ ሰባት ሰማይና ሰባት ምድርን ከፈጠረ በኋላ ምን ይላሉ? ስህተት ነው የሚናገሩት ንግግር። ምን ይላሉ? ከፈጠረ በኋላ ዓርሽ ላይ ተደላደለ ይላሉ። ወልዒያዙ ቢላህ፣ ዓርሽ ላይ ሆነ ይላሉ። አንዳንዴ ደግሞ ዓርሽ ላይ ተቀመጠ ይላሉ። ይህ ንግግር ስህተት የሆነ ነው። አላሁ ተዓላ አካል አይደለም፣ በአካል ባህሪም አይገለጽም። መቀያየር የሚባል ነገር አያመችበትም። ከአንድ ሁኔታ ወደ ሌላ ሁኔታ መለዋወጥ አላሁ ተዓላ አያመችበትም። በዚህ አይነት ባህሪ አይገለጽም። ነቢያችን ዓለይሂ ሰላቱ ወሰላም ያሉት ካነ አላሁ ወለም የኩን ሸይኡን ገይሩህ ነው። አላህ ነበር ምንም ነገር ሳይኖር በፊት። ዓርሽ ከመፈጠሩ በፊት ያለ ዓርሽ የነበረ ጌታ ነው። ከዓርሽ ፈላጊ የሚሆን አይደለም አላሁ ተዓላ። ኢዘን ሱመ ስተዋ ዐለል ዓርሽ ማለት አላሁ ተዓላ ሰባት ሰማይና ሰባት ምድርን ከፈጠረ በኋላ ዓርሽ ላይ ተደላደለ ወይ ከዓርሽ በላይ ሆነ ወይ ዓርሽ ላይ ተቀመጠ ማለት ሳይሆን አላሁ ተዓላ ዓርሽን የተቆጣጠረው የሆነ ጌታ ሰባት ሰማይና ሰባት ምድርን ፈጠረ ማለት ነው። በቋንቋ ደረጃ ሱመ የምትለው ቃል ሁሌም ከአንድ ድርጊት ከአንድ ክስተት በኋላ የሚከሰት ክስተትን ለመግለጽ ብቻ የምንጠቀምበት አይደለም። በአረብኛ ቋንቋ ሱመ የምትለውን ቃል ስንጠቀም አንድ ክስተት ከተከሰተ በኋላ ሱመ እንዲሆነ ብለን ሌላ ክስተትን ከጠቀስን ቀጣይ የተከሰተው ክስተት ከመጀመሪያው ክስተት በኋላ እንደተከሰተ ያመላክተናል። ግን ሁሌም አይደለም እንደዚህ። አንዳንዴም ሱመ የምትለውን ቃል ተጠቅመን ከዛ በኋላ ያለው ቃል ከመጀመሪያ ከተጠቀሰው ቃል በፊት እንደሆነም የሚያመላክትበት ጊዜ አለ። ይህም ነገር ኢማም አቡ መንሱር አልማቱሪዲ ሌሎችም ማዕናውን ሲናገሩ ምን ብለውናል? ثم استوى على العرش ማለት አላሁ ተዓላ ዓርሽን ተቆጣጠረ ማለት ነው ብለው ጠቅሰውልናል።
ስለዚህም አላሁ ተባረከ ወተዓላ በቦታ በአቅጣጫ የሚገለጽ ጌታ ስላልሆነ፣ አካል ስላልሆነ፣ በአካል ባህሪም የሚገለጽ ስላልሆነ ዓርሽ በላይ ነው የሚባልም አይደለም። ከዓርሽ ላይም ተደላደለ የሚባል አይደለም። ዓርሽ ላይም ተቀምጧል የሚባል ጌታ አይደለም። ይህንን የሚናገር ሰው ትክክለኛ የዓረብኛ ቋንቋን ተፍሲር ያልተረዳ የሆነ ሰውና ትክክለኛው የአህሉ ሱና ወልጀማዓዎችን እምነትን የማያቅ የሆነ ሰው ነው። ምናልባትም አንዳንድ ራሳቸውን በዓሊምነት ስም የሚሸሽጉና የሚደብቁ የሆኑ ሰዎች ይህንን ንግግር ሊናገሩ ይችላሉ። ሆኖም ግን እነሱ እንዳሉት አይደለም። ተፍሲር የሚወሰደው ታላላቅ ዑለማዎች በፈሰሩት አይነት መልኩ ነው። በጣም ብዙ ዑለማዎች አሉ፣ የተፍሲር ዑለማዎች። ከነዚህ ታላላቅ ዑለማዎች ውስጥ አንድም ዓሊም የለም አላሁ ተዓላ ثم استوى على العرش ሲልም ሆነ በሌሎችም አንቀጾች ላይ አላህ ዓርሽ ላይ ተደላድሏል ማለት ነው ብሎ የፈሰረ አንድም ሙዕተበር የሆነ ዓሊም የለም። ከሰለፎች ውስጥ አንድም ዓሊም የለም አላሁ ተዓላ ዓርሽ ላይ ተቀምጧል ወይ ተደላድሏል ብሎ የፈሰረ። ወደ ደርሳችን ስንመለስ አላሁ ተባረከ ወተዓላ ሰባት ሰማያትን እንደፈጠረው ሁሉ ሰባት ምድሮችንም የፈጠረ ጌታ ነው አላሁ ተባረከ ወተዓላ። እነዚህን ሰባት ሰማያትና ሰባት ምድርን በ6 ቀን መፍጠሩ ሕክማው ምንድን ነው የሚለውን አይተን የዛሬው ደርሳችን እንቋጫለን። ዑለማዎች ምን ይላሉ? አላሁ ተዓላ ሰባት ሰማያትን ሰባት ምድርን በአንድ ለሕዛ በጣም በጥቂት ጊዜ መፍጠር የሚችል የሆነ ጌታ ነው። ሆኖም ግን በእነዚህ በ6 ቀናቶች ለምን ፈጠረ? ሕክማው ምንድን ነው ይላሉ ዑለማዎች። እኛን ተአኒን ትዕግስትን ሊያስተምረን ነው አላሁ ተዓላ ትዕግስትን ሊያስተምረን ነው ይላሉ ዑለማዎች። ስለዚህ ነገራቶችን በምንሰራበት ሰዓት፣ ኸይራቶችን በምንሰራበት ሰዓት ውጤቱን የምናገኘው በቶሎ አይደለም፣ ኢነማ በተአኒ ነው። ትዕግስት፣ ሁሉም ነገር ትዕግስት ይፈልጋል። አንድ ዓሊም ዓሊምነት ደረጃ የሚደርሰው ማታ ተኝቶ ጧት ሲነሳ ዓሊም ሆኖ አይደለም፣ ኢነማ ብዙ ለፍቶ ብዙ ደክሞ ነው። እንዲሁም አንድ ነጋዴ ሀብታም የሚሆነው ማታ ተኝቶ ጧት ሲነሳ ሀብታም ሆኖ አይነሳም። ኢነማ ብዙ ደክሞ ብዙ ለፍቶ ነው። ስለዚህ በነገራቶች ላይ ትዕግስት እንዲኖረን ሊያስተምረን ነው አላሁ ተዓላ በ6 ቀናቶች የፈጠራቸው። አላሁ ተዓላ በሰማነው ተጠቃሚዎች ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።